እንዲህ እያልን ወደ መጨረሻው ሰዓታችን ላይ ደርሰናል። ልዩ የገና መዳረሻ በዓል ላይ የምንገኛለን።
አዎ
በውቄ ደግሞ አብሮን አለ፣ አንላቀቅም።
በጣም እንዲሁ እንደሞቀ አሳምሮልናል።
እውነት ነው፣ እውነት ነው።
እኔ አንተን ሳስብ ምንድን ነው የሚመጣልኝ? እንግዲህ ከዚህ ቀደም በጣም ትልቁ ድምፃዊ ታደሰ የሰርግ ሙዚቃዎች በዓል ሲመጣ ሁል ጊዜ እሱ እንድናስታውስ ሆነናል። አሁን ደግሞ አንተ ባህሉን የሰርግ ሙዚቃዎች ላይ የድምፅ ለዛ ሁሉ ነገር ይሄ ሰው ካለፈ ሳይሆን እያለ ማመስገኑ ማድነቁ በጣም ይገባልና በዓል ነህ፣ ራስህ አንድ ኢትዮጵያዊ ነህ።
አመሰግናለሁ፣
በእውነት በጣም ደስ ይላል።
አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ያም የሚመጣው ደግሞ ያው የበለጠውን ነገር ለማህበረሰቡ ምን አይነት ስሜት አለው ብሎ ከመስማት ነው። አሁን እነ ታደሰ አለሙ ነፍሱን ይማረው፣ ለማ ገብረ ሕይወት አንጋፋው ለማ ገብረ ሕይወት አልበሜን ለእነሱ ነው ማስታወሻ ብዬ እንትን ያልኩት የሰጠሁት እና የመጡበት ሂደት አለ፣ መንገድ አለ፣ የጆሮ እንዴት እንዳስለመዱ።
የሰራኸው
አሁን ለምሳሌ የአውደ ዓመት ዘፈን ዝም ብሎ ሲከፈት አውደ ዓመት አውደ ዓመት ነው የሚለው። አሁን እንግዲህ ገና ነው። አሁን እንዴት ከተማው እንዴት በገና ዘፈን እንዴት ስሜቱ ገና ገናችን ገና ገናችን ገና የሚለው እንዴት ሰውን ቀልብ እንደሚሰበስ እንትን እንደሚስብ እንትን ያለ ነው እና ከዛም የመነጨ ነው።
በጣም የገናችን
እንዴት ብዬ ሰው ጆሮ ላይ ማድረስ አለብኝ፣ እንዴት መዝፈን አለብኝ። የሰርግ ዘፈንና የባህል ዘፈን የተለያዩ ናቸው። አሁን እኔ ወሎ ዝቅ ዝቅ ብዬ ስዘፍን ደግሞ ሰርግ ሌላ ስዘፍን ሌላ ናቸው። ባህሪያቸው ራሱ የተለያየ ነው። ምክንያቱም የራሱ ጣዕም አለው። ለዛም ነው አሁን ለምሳሌ ክፍለ ሀገር ላይ ታደሰ አለሙ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ጋብቻ ይሁን መልካም ፍሬ ሙሽሪት ማሬ ማሬ ትመጫለች ስል እንዴ እዚህ ቤት
ኧረ አይቁም፣
ኧረ
ሰርግ አለ እንዴ ይላሉ።
ኧረ አይቁም፣ ኧረ አይቁም፣ ኧረ አይቁም።
ኧረ እንዲህ እንዲህ እያልን ዝቅ ዝቅ ናይት ወይኔ ለዛው
እቺንማ አርዝመልን እንደው እቺ
እና እዚህ ቤት ሰርግ አለ ምናምን እስክንል ድረስ ነበር።
ወይኔ እንደው ኧረ አዎ አለ እዚህ ቤት ሰርግ አለ።
አለ። እስቲ በእናትህ ስጠን እስቲ።
ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ሙሽሪት ማሬ ማሬ ሙሽራው ማሬ ማሬ ጋብቻ ይሁን መልካም ፍሬ ሙሽሪት ማሬ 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 ትመጫለች
ኧረ
ገዳሚ
የቀረሽ እንደው
ታምሜ ታምሜ
ትመጪ ሆን
እሑድ ሐሙስ
ሐሙሴ ሐሙሴ
ድንገት ብትቀሪ ትመጫለሽ ዮፌ ብር አበባ ዮፌ የዘር ሙዳይ
ሆዴ ሆዴ እኔና ዳኒ ስንድር እንደ እድሜ ይስጠንና ልጆቻችንን ስንድር ቃል ግባ እዚሁ
በጉስም ባንድ
ቃል ገባ።
በጉስ በራስ ባንድ በጉስም ና ዳኒ ቃል ተገብቶ ያድጋሉ።
በራሴ ባንድ በጉስም ባንድ።
ባይዘው
አሜን አሜን አሜን።
የሚገርም ነው። የትልቅ ባለሙያ መዳረሻ ያለው ባለሙያ እዚህ ጋር መነሻዎቹን አክብሮ ነው የሚራመደው እና አንተ ባንተ ውስጥ ያንን ነው የምናየው።
አዎ አዎ ያስተማረኝ ብዙ ነገር። አሁን ታደሰ አለሙ ሰርጉ ላይ ሲመጣ ሰርግ ነው የሚመስል ሚሻሚሾ ኦ ሚሻሚሾ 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 በቃ እኔ የእንትኑን ራሱን ጠብቆ ነው የሚሄደው።
ልኩን ያውቀዋል በደንብ።
አዎ ልኩን ያውቀው ባህሪን መረዳት ነው። እንደገና ደግሞ normal ዘፈን ላይ ሲመጣ ደግሞ normal ዘፈን የሚሰራው እና ከትልልቆች ስለምወስድ ነው። በጆሮ በደንብ መስማት ፈልጋለሁ።
Okay፣ አሁን ሲሰራ አዲሱን ስራውን ሲሰራ እንደው ትልቅ ገንዘብ ጥሎሽ ጥሎ ነው ይባላል እና ምን
የሰርግ ያህል ነው የገዛው።
ክሊፕ
በዛው በሰርጉ እንግባ ብዬ ነው።
አዮ ቦታው ላይ ነው የሚሄደው እና በፊት እንግዲህ አንድ ካሴት ሲሰራ 300 ሺህ ብር እንትና 700 ሺህ ብር ሸጠ ምናምን ነበር የሚባለው። እንግዲህ 300 400 ሺህ ብር አውጥቶ በአልበም ደረጃ ያን ገንዘብ ደግሞ ክሊፕ ይዞታል።
ያውም አልበም እኮ ነው ያኔ።
ከዛ አይበቃም እና ቦታው ድረስ ትሄዳለህ። ቦታውን፣ አልባሳት፣ ወጉን፣ ባህሉን አትሳሳትም። ከዛ በኋላ ቦታው ድረስ ከሄድክ እንዴት ትሳሳታለህ? ግን የሁሉን culture የሆነ ቦታ ላይ ከሰራ ነው ልንሳሳት እንችላለን። እና ግዴታ ደግሞ ነገም ከነገ ወዲያም ታሪክ ነው።
አስመስለን።
እያንዳንዷ ዘፈን ታሪክ ነች። በክሊፕ ትናንትና የጆሮ ጊዜ ነበረ፣ አሁን ደግሞ የአይን ጊዜ ነው። በፊት ትናን በካሴት ሰምተን ምናምን ነበረ። አሁን ደግሞ በቴሌቪዥን በአይን የምናይበት ዘመን ስለሆነ ያ ደግሞ ታሪክ የሚሆን ነው። በመጠንቀቅ ገንዘብ ከፍሎ በደንብ መስራቱ የተሻለ ነው።
አዎ ይሄ እንግዲህ ብዙ ድምፃውያን ጋር ካለ የምትሰየው ግን ቦታው ላይ ሄዶ መስራት ወጪ አለው፣ ቅድም እንዳልከው ድካም አለው እና ብዙ ጊዜ በአቋራጯ ማስመሰሏ ላይ እንጂ ቦታውን፣ ታሪኩን፣ ወጉን ለትውልድ እንዲሻገር አድርጎ መስራት ልትመሰገን ይገባል።
እውነት ነው።
በጣም እውነት።
አመሰግናለሁ።
አዎ፣ መጪውም ትውልድ ደግሞ ከዚህ ይማራል።
እግዚአብሔር ያክብርልኝ። ለዛም ነው የተከበርኩት። አሁን ያመሰገናችሁ ጥሩ ስራ ስለሰራው ነው።
ትክክል።
አዎ ምክንያቱም እንዳልኳችሁ ታሪክ ነው።
በሰርጉ ስመጣ ደግሞ እንዳለ የሰርግ ዘፈኖቼ ራሳቸውን ጠብቀው ነው። አንዳንድ ሰው እንደውም የሚገርመው የእውነተኛ ሰርግ ነው
እውነት እኔ እውነተኛ ሰርግ ላይ ተገኝተ ይመስለኝ ነበር። በእውነት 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 እግዚአብሔር በሚያውቀው እውነተኛ ማለት ሙሽሮች፣ ምክንያቱም ፊልም አይደለም።
ነው እኮ እውነተኛ ሰርግ ነው ይሉኛል። ነው እውነተኛ ሰርግ ነው ይሉኛል። ይህን ሁሉ ወጪ አሁን እንዴት አድርገህ ስንት ሚሊዮን ብር አውጥተህ እንዴት ለክሊፕ ታወጣዋለህ?
ጥሬ ስጋው ክትፎ ነው።
አስፈቅደህ አስፈርመህ ፈቃደኛ ሆነው ምናምን ግን አሜን የሚለውን እርገጠው ለሙሽራው viral ወጥቷል።
ሙሽራ
እንዲሁም ቲክቶክ ላይ በጣም እኔ ለሰርግ ነበር የሰራሁት፣ ግን ባስ ላይ ምናምን ላይ እርገጠው ለምናምን
ባህልን ከመጠበቅ ባሻገር ደግሞ አስተማሪም ነው።
እውነት ነው።
መጪው ትውልድ መጪው ሙዚቀኞች የሚማሩበት ነው እና እንደው ይሄን እሳቤ ከየት አመጣው?
እንትና ነው አንተነህ አለማየሁ አዲስ ቲቪ የሚሰራ ልጅ ነው።
አንተ
አንቴ ያው በጣም ገጣሚም ነው። ለተለያዩ ዘፋኞችም ሰጥቷል። እሱ ነው ግጥሙን የጻፈው። ናሆም መኩሪያ ነው ዜማውን የሰራውና ሙሉ ለሚስቱ ለባለቤቱ ነው surprise ያደረጋት እና ቅኔው ቤተልሔም ነች፣ በቤተልሔም ተወለደ ምናምን ነው የሚለውና ሙሉን ነገር ስፖንሰር አድርጎ ድምፅን ስለምወደው ተወድስልኝ እፈልጋለሁ ብሎ እርገጠውን አሜንን ሰራ ነው። ከዛ ክሊፑን በዝቅተኛና በከፍ ባለ ሰው ቤተሰብ ውስጥ ያለውን ፍቅር እዛ ጋ ሲዲ የኔ ሲዲ ሲለቀቅ እዚህ ጋ ታሞ ባታሞ ትልልቅ ፊልም ሰሪዎችም ተሳትፈውበታል። ጋሽ አሰፋ ምናምን እና ተቀባይነትን አግኝቶ እርገጠው እርገጠው ይላል። ለዛም ነው የኔ idea አይደለም የነሱ idea ስለሆነ አመሰግናለሁ።
ደስ ይላል።
በጣም ደስ ይላል። እንግዲህ ሙዚቃዎቹ የተለፋባቸው የተደከመበት ቢሆንም ያንተ ደግሞ የተፈጥሮ የድምፅህ ለዛ በጣም ብዙዎች እንግዲህ ወደ ብዙ ድምፃውያን ይወስዱታል። የራስህን ቀለም ለማግኘት የራስህን ድምፅ በራስህ ለዛ ለመጫወት ሙዚቃዎቹ የሰርግና የባህል መሆናቸው ወደዛ የወሰደው ይመስላል ወይስ ራሱ ለዛው የድምፅ ለዛ ወደ ምናውቃቸው ድምፃውያን የሄደ ይመስላል?
ወደ ሰርጉ የመጣሁበት ታደሰ አለሙ በጣም ተሰሚነት ስላለው ለምን የዚህም ባህሪ ሌላ አሁን የሰርግ ዘፈኖች በብዛት ይወጣሉ በሌላ ሰው ምናምን ህዝቡ አልለመዳቸውም ጥሩ ቢሆኑ፣ ምክንያቱም የተለመደ ድምፅ አለ።
ጆሮ ገባል የምታውቀው
አዎ ለምሳሌ አሁን የቆላ ደጋው ዘመር ተሰብስቦ ጎረቤት ጓደኛን ዘመር ተሰብስቦ ነህ ሙሽሪት ሙሽራው ሰርጋቸው ታስቦ ነህ ሰርጋቸው ታስቦ ነህ በጎታ በእልልታ ነው እንዲሁም ጭፈራ አታሞ ሲደለቅ ሲመታ ዳንክራ ነው ደሞ ነይ ደሞ ነይ የቤተ ዘመዱ ይታያል ጉር ዘመዳ ዘመዱ ይታያል ጉር ነው ዳንዬን ያላችሁን እዚህ ነው መቅድዬን ያላችሁን እዚህ ነው ያውና ያውና አውሬ
ይታያል ጉዱ ይታያል ጉዱ ዳንዬን ያላችሁ እስኪ እንያችሁ እንግዲህ ይታያልና
ታያለና
ቀብድ ክፈሏ
ከዛ ሙኒት ግን ማናት?
ወይ ድምፅ ለዛ
ቀብድ ክፈሉና ሙሉውን ሊጨርስ
ሙኒት ደግሞ ይባላል።
ቀብድ ክፈል ዳንዬ ይዘሃል ወይ በ transfer?
አሁን ይሄ አይ እንዴት እንደሚስብ እንጂ አሁን normal ድምፅ አድርገህ
በጣም
ድምፅ እንዴት ያምራል!
ያውና ያውና ምናምን አይስብም፣ የተለመደ አለው እና ይህንም ድምፅ ያመጣሁት ለፍቼ መከራ አይቼ የታደሰ አለሙን አጣጣል አወራረዱ ምናምን ሰምቼ ነው። ህዝብም ደግሞ ደስ ብሎት የተቀበለኝ።
ታድል
በዚህ አጋጣሚ ብዙ ዘፈኖች አሉ። መነሻ የኢትዮጵያዊነት፣ እሳቸው ሸውሴን ጅብሪል፣ ጎጃም ቁጥር 1 ቁጥር 2፣ በላያ በላያ አለማየሁ ቦረቦርን ያስታወስንበት፣ ሳልነካው፣ ወሎ ራያው፣ ዝቅ ዝቅ፣ ጉስም ጉስም፣
እኮ የት አለ የት አለ ህዝብ የት አለ ይላል። ለህዝብ አሪፍ ነው የምትለው በአንተ ምርጫ።
ዝናው ማተቡ ኩራቱ ጎንደሬነቱ ጥንትም ጀግንነት አለው የኢትዮጵያ ሰው አክሊሉን ደፍቶ ነይ ደማዬ የእምነቱን ዘውድ ነይ ደማዬ ይወድም ጎንደር።
እና ነይ ደማዬ
አይ ድምፅ በጣም እንትን ነች። ድምጿ ለተቀባይ ትሆኝ ነበር እውነት።
እውነት እስቲ እንቀባበል በእናትህ እንዴ ለሙሉ
አንዴ ለዘፈንስ ለሙሉ ዘፈን
ለሙሉማ ልታስከፍልም ትችላለች።
አሃ ታዲያ እንግዲህ እንደውም ክፍያ ስትል በውቄ ነኝ
ድምጿ ግን አያምርም?
በጣም አይ በጣም በጣም አስደነገጠች አይደል?
ስቦኝ ነው ያቆምኩት። ተሰውቶልኝ ጀግና ከፊቴ ይለይ የለም ወይ ጎንደርነቴ ጃኖ በምስራቅ ብነድ ኢትዮጵያዊ ነው፣ በምዕራብ ብነድ ኢትዮጵያዊ ነው፣ በደቡብ ብንሄድ ኢትዮጵያዊ ነው፣ በሰሜን ብንሄድ ኢትዮጵያዊ ነው።
በምዕራብን ኢትዮጵያዊ ነው ኢትዮጵያዊ ኢትዮጵያዊ
ቢፋቅም አይለ ክብርሽ ትልቅ ነው። በታሪክ ድርሳን ካባሺ ጎንደር ኑሪልኝ ነግሰሺ፣ ከፍ አደረግሽን በአንድነት በፍቅር ዋልታ ሰገነት፣ አናቅም ባንቺ ሹምሽረት አስሮናል ቴዎድሮስ በአንድነት።
ሰገነት
ኢትዮጵያዊነት ኢትዮጵያዊነት መነሻዬ መነሻዬ ያ ቁጥር 2 ደግሞ
ኢትዮጵያዊነት ኢትዮጵያዊነት መነሻዬ።
Wow wow wow!
በዚህ አጋጣሚ ቁጥር 2 መነሻዬን እየሰራው ነው።
እውነት በእውነት
እውነት እንዲጠብቁኝ እፈልጋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ ኢቢኤስ ላይ ተናገርኩት፣
መነሻዬ ቁጥር 2
ቃል ገብተሃል።
ቃል ገብቻለሁ።
በጣም ጥሩ። አንተም ነካክተዋል በውቄ አሁን ቁጥር 2ን ብለሃል። ከዛ ውጭ ግን በውቄ ምን አስቧል? አሁን በቀጣይ ወደፊት ምን እያሰብክ?
እንግዲህ አልበም ነገር እየሰራው ነው፣ እያጠረቃቀምኩ ነው አልበሞችን የባህል እና የሰርግ አለበት እና ቀስ ብዬ ያው እንግዲህ አልበም በአንድ ጊዜ የምትሰራው አይደለም፣ በእርጋታ ነው የምትሰራው።
የሰርግ ነው የባህልም አለበት።
እየሰበሰብኩ ነው። ግን በመሀል ደግሞ አለው ለማለት ደግሞ እነዚህ ነጠላ ዜማዎችን አለው እያልኩኝ ከች እያልኩ ነው ማለት ነው። እና አልበም እየሰራው ነው። በአልበም ጠብቁኝ። ሶስተኛ አልበሜ አንደኛው ጉስም፣ ሁለተኛው ሽርጉድ የሰርጉ፣ ሶስተኛ ደግሞ የሚመጣው ማለት ነው።
በጣም ደስ ይላል። በውቄ ስለመጣ ደስ ብሎናል። በጣም እናመሰግናለን። ሁሌ በዓላችን ድምቅ ስለምታደርግልን አንተ ማመስገን የምትፈልገው ካለ ደግሞ እድል እንስጥ።
እኔ በጣም እጅግ አመሰግናለሁ። እሑድን በኢቢኤስ በጣም በጣም እጅግ አመሰግናለሁ። ምክንያቱም ዝቅ ዝቅን አዲሱን ሰርቼም ደግሞ እንደዚህ ለማህበረሰቡን ተከታተላችሁ ለእኔ ብቻ ሳይሆን ለተለያዩ ድምፃውያኖች እገዛም ስለምታደርጉ ስለምከታተላችሁ እንደዚህ አንዳንድ ጊዜ አንዳንድ ቦታ ላይ በጣም ተጫጽሮ ወጥቶ ነው ሚዲያ የሚፈልገው።
እውነት ነው።
እናንተ ጋር ደግሞ የማየው የተረሱትንም ወደፊትም የሚመጡትንም በማገዝ ላይ ስላላችሁ በጣም አመሰግናለሁ።
እናመሰግናለን።
ለመላው የክርስትና እምነት ተከታይ በሙሉ እንኳን ለገና በዓል አደረሳችሁ። በጉስም ባንድም የምትዳሩ እንግዲህ ጥር ወቅት ስለሆነ የካቲት ላይም ሚያዝያም ያላችሁ እጠብቃለሁ በጉጉት። መልካም የትዳር ጊዜ፣ መልካም የትዳር ዘመን እንዲሆንላችሁ እመኛለሁ።
አዎ እንጋብዛቸው በውቄ ለሰርጉ አይደል?
አመሰግናለሁ።
እንደው በሙዚቃ ሞቅ አድርገን እንዲህ በመሰለ ሙዚቃ እንድትዳሩ ብለን እሱም ብለን ወደ መዝጊያው
አዎ አዎ
ሸነተ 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 የሙሽሪት እናትን በልል በይ
ነይ ሽነት
ሸነት ሸነት
ሽነት
እልል በይ
ሽነት የሙሽራ አባት
ሸነት የሙሽሪት ነይነት
ብራልቦ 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 የሙሽሪት ተውቦን እልል በይ ታ ነይ ነይ ተውበሻል አሉኝ ተውበሻል ወይ
በይ ነይ ነይ
ተውበሻል አሉ ተውበሻል ወይ
ተውበሃላሉኝ ተውበሃሉኝ
የእኛማ መቅርዬ ካባውልባላይላ ተውበሻል አሉኝ ተውበሻል ወይ።
ተውበሻል አሉ ተውበሻል ወይ።
ወይኔ ልነሳ ነው።
ስለመጣ እጅግ በጣም እናመሰግናለን። በቀጣይ ደግሞ ያሰብካቸው ነገሮች ተሳክተው በቀጣይ እንደምንገናኝ ባለሙሉ ተስፋዎች ነን።
እኔም በጣም አመሰግናለሁ። አንድ ጓደኛ አለኝ ወንድም፣ ባህር ዳር keyboardist ነው፣ አቀናባሪም ነው። ሚሊዮን ዳምጤ ይባላል። በጣም ስለማከብረው ስለማደንቀው በዚህ ምስጋኔ እንዳደርግለት እፈልጋለሁ በኢቢኤስ ስም። አሁን እየመጣ ያለ ልጅ ስለሆነ እኔም ሲያበረታተኝ የነበረ ልጅ ስለሆነ በዚህም እኔም እያበረታተው ስለሆነ ይድረስህ።
በውቄ እንደው በምንድን ነው የምንሰነባበተው? እስቲ
እንደው አንድ የጎጃም ሙዚቃ
ጎጃም
ጎጃም ከዚሁ በላያለን እንገባለን።
መሳይ
የሚልከኝ ባገኝ ጎጃም በለት በለት ደከመኝ ባላልኩኝ ያባይን አቀበት የናተው ዛሌን የናተው ዛሌን የናተው ዛሌን የናተው ዛሌ ግብጦ ዘፍዝፌና ነው በቃሪያ በሽንኩርት ፍልፍልሻ ጎርሸኘው እንዳይነካኝ ልክፍት አመን ወንዛ ወንዝሽ ያሳምራል ገላን ትብቴ ተቀብሮ መጣ ወይ ዳንግላ አንድ ነው ይልና
የአባይ እውይ እኚህና ተዛለይ እሰይ ያዝ አንተ ሶስት ነው
አቤት አቤት ከሶስት በፊት አንድ አለ።
አንድ አለ።
አንድ ነው አለ።
አንድ ነው አንድ
አንድ ነው አለ።
አንድ ተኩል አለው።
ተኩል ምን ይሁን?
ተኩል አጭር።
እሺ።
ምን ይሁን ተኩል?
እንደዚህ እንደዚህ ብቻ።
አየህ አይደል እንደዚህ መመሰጣችን። አሁን አንድ ተኩል የሆኑ በጣም ተወዛዋዦች አሉ።
ተወዛዋዦች አሉ። የዚህ የቤቱ ናቸው።
የቤት okay።
አዎ፣ ዛሬ በተለየ ልዩ ያንተ በልዩ አቀራረብ የእሁድን በኢቢኤስ አዲስ አቅራቢዎቻችን ናቸው ሙሉን የሚያጅቡ። Surprise ነው፣ ተመልካችም surprise ነው። በጣም ቆንጆ ቀን የሰጠህን እንግዲህ እድሜውን ጸጋውን አብዝቶልህ ደግሞ እነ ከሌ ነበሩ የምንላቸው ድምፃውያን ነህ።
አመሰግናለሁ።
እንግዲህ እነሱን እያስታወስከን አንተም ደግሞ በተሰጠህ ጸጋ እያገለገልክ ነው ሀገርህን። በርታ፣ አብረን ነን እኛም ከጎን ሁሌ።
አመሰግናለሁ። እኔም እንደዛ።
በርታልን፣ ከፍ በልልን።
እሺ፣ እግዚአብሔር ያክብርልኝ፣
አሜን።
ሀሳቢዎችህ በሙሉ ተሳክተው ደግሞ ዳግመኛ እንገናኛለን።
እግዚአብሔር ይስጥልኝ።
አሜን። እንግዲህ የባህል መዳረሻ ፕሮግራማችን ይሄንን ይመስል ነበረ። በበዓሉ ቀን ደግሞ የተለያዩ ሞቅ ሸብረቅ ደመቅ ያሉ ፈታ ዘና የሚያደርጉ ፕሮግራሞችን ይዘን እስከምንገናኝ መልካም ጊዜ።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
መላዬ ናይ መለው መላዬ ነይ መላ የሚንከኝ ባገኝ ጎጃም በለት በለት የሚንከኝ ባገኝ ጎጃም በለት በለት ደከመኝ ባላልኩኝ ያባይን አቀበት የናተው ዛሌ ነው የናተው ዛሌ ነው የናተው ዛሌ ነው የናተው ዛሌ ክብጦ ዘብስፊና ነው በቃሪያ በሽንኩርት ፍልፍልሻ ጎርሸኘው እንዳይነካኝ ልክፍት አመን ወንዛ ወንዘሸይ አሳምራል ገላነ ጥንቴ ተቀብሮ መጣዊ ዳንግላ ደሞ አለው አበባው ደሞ አለው አበባ ጎጃሜው ሲገባ ደሞ አለው ደስ ደስ ደሞ አለው ደስ ደስ ጎጃም ላይ ስንደርስ ሆይ በለው እስኪ እንደ ጎጃሞች ሆይ በለው እንዳየን እንዳየነ ሆይ በለው እስኪ እንደ ነፍሴዎች ሆይ በለው እንዳየን እንዳየን ሆይ በለው እንብላ ነጭ ጤፍ ሆይ በለው ዳጉሳው ይቆየነ ሆይ በለው ኧረ ብለው በለው ደነ ብለው በለው ኧረ ብለው በለው ደነ ብለው በለው ኧረ ብለው በለው ደኔ ብለው በለው ከጎበዞች ሀገር ጎጃም ተወልጄ ከነ በላይ ሀገር ጎጃም ተወልጄ በመሸ በነጋ ይከብባል ደጄ። አንቺ አበባ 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 የብሮ ለባ አበባ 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 ትምጣ አገሬ ልጅ ባለቀለበቷ እንዴት አድርገው ሰሯት እናትና አባቷ። አበባ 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 ሆዴ ነይ ነይ ሆዴ ነይ ነይ ዓለም ነይ ነይ ኧረ ነይ ነይ ሆዴ ነይ ነይ ሆዴ ነይ ነይ የታንኳው ሽርሽር ሆዴ ነይ ነይ የመንፈስ ማደሻ ኧረ ነይ ነይ የመንፈስ ማደሻ ሆዴ ነይ ነይ ከጣና እስከ ሰርቶ ወደ ነይ ነይ ተጨንቆ የሰራሽ ኧረ ነይ ነይ ተጠቦ የሰራሽ ወደ እያልኩ ያደኩብሽ ወደ ነይ ነይ ጎጃም እንደምነሽ ኧረ ነይ ነይ አባይ ጣና እንዴት ነሽ ወደ ነይ ነይ።
ኧረ አጅሬው አጅሬው መንጋ ጎጃም በጀግና እንዴት ታወቀ ያበሳ ሲሄድ በላይ ዘለቀ በባረክረኩ እርሻው ደረቁ እሱ ተጋጊ ማረሻው ወቂ እንኳን ጥሪቱን ይብላው ዱቄቱን የጎረቤቱን የቤቱ
አልወለሽም ወይ የለሽም ወይ አልወለሽም ወይ የለሽም ወይ ባህር ዳር መራዊ ዳንግላ ቲሊሊ ቡሬ ላይ ኮሶበር ፍኖት ላይ ደንበጫ ፈረስ ቤት አማኑኤል አልወለሽም ወይ የለሽም ወይ መሌ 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 ከባህር ዳር አዴት አብያ ድረስ ያሰባንቱ ዋርካ